ማህሌት እንግዲህ አሁንም እንግዲህ ብሩክን ይቅርታ ጠይቃ ወደ ቤት እንድትመለስና ሌላ ሴራ እንድታሴር ታስብና እንግዲህ ምሳሌን ለማገት ስትል አስባለች። ይኸውም ከሞገስ ጋር ሄዳ አንድ አልጋ ተኝታ ለሱ surprise አለ ብሎ የደወለለት ምንድን ነው እያልነ ሁላችንም የጓጓንለት እንግዲህ surprise ኡን የምነግርህ ቤተ ክርስቲያን ሂደህ ቁመህ ለፈጣሪም ቅርብ ስትሆን ነው ሲለው እሱ ምን አይነት ደስታ ሊነግረኝ ነው ብሎ እዛ ሆኖ ሲደውልለት ቤትህን 1 ሚሊዮን ጨምሬ ልገዛህ ፈቃደኛ ሆኛለሁ ሲለው እንዴት አይነት ጓደኛ ነው ያለኝ በጣም ደስ ይላል እያለ በጣም ተደሰተ። እሱ ግን ፍየሏን ቅጠል እያሳዩ እርድ ቦታ እንደሚወስዷት እንደዛ እያረኩ እያሳሳሁኝ የልጁ በሽታ እንድትወገድ እስከሚያደርጋት ድረስ በተስፋ አስቀምጠዋለሁ ብሎ ነው ያሰበው። እሷንም እንደገና ከዚህ በኋላ ስራሽን ስሪ፣ ለእኔ ማፍቀር መውደድ አለብሽ፣ ለእኔ ሁልጊዜ ጥሩ መሆን አለብሽ ሲል ግደለህም አንተ አድርግ እንጂ እኔ ላንተ ቃል እገባለሁ እያለ ወይዘሮ ማህሌትም ስትሳለቅ ከዛ በኋላ እንደውም አንድ ዘዴ ትዝ አለኝ ይላታል። ምንድን ነው ስትለው ለምን አታሳግቻትም ሲላት በጣም አሪፍ ትልቅ መላ ብላ አሰበች። ቅድስት ምግብ እየሰራች kitchen ተቀምጣ እንግዲህ ትመጣለች ምሳሌና ሽንኩርት ያቃጥላል። ለምንድን ነው የሚያቃጥለው? ግን ሊጫውን አንሺና ጆሮሽ ላይ አርጌ ስትላት ማን ነገረሽ ይሄን ስትላት Miss ነገረችኝ ትላታለች ማለት ነው። ከዛ በኋላ እኔ ነገ ትምህርት ቤት አልሄድም ስትላት ለምንድን ነው የማትሄጂው ስትላት አንድ ልጅ ከክላሳችን ሁልጊዜ ምሳሌ በሽተኛ ናት እያለ ያወራል ትላታለች። ማን ነግሮት ነው ስትላት እነማዬ ይዛኝ ስትሄድ በሽተኛ ናት ብላቸው ነው አለ። በቃ እኔን አይዞሽ አንቺ እኔን ይዘሽ ትሄጃለሽ እኔ እናትሽ ነኝ እያለች ተስፋ ሰጠቻት። ሆኖም ግን ትምህርት ቤት እንድታመጣትና እሷ በቦታው እንደማትገኝ ተናግራ ማህሌት ትወጣለች። ለሚያግታትም ሰው ፎቶግራፏና ልጅቱንና ትምህርት ቤቱን ታሳየዋለች። እንግዲህ በዚህ ቅጽበት ነው እንግዲህ ቅድስት ልታመጣት በሄደችበት እንግዲህ እንዴት አድርጎ እንዳገታት ከዛም በኋላ እንግዲህ ብሩክስ ምን ያደርጋታል የሚለው እናያለን። እግሩ ላይ ወርቃ ይቅርታ ስትጠይቀው እሱም የዋህ ነውና ልበስስ እውነት መስሎት ይቅርታ አደረገላት። ምሳሌን ግን አሳገተቻት። በጣም ያሳዝናል። ምሳሌ መድኃኒት ካልወሰደች ያለ መድኃኒት እንደማትቆይ እያወቀች ክፉ ነገር ሰራችባት። ጭከናዋ እንጀራ እናቲቱ እዚህ ላይ ነው። ሰላም ውድ ቻናሌ ተከታታዩ ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። የእንጀራ ልጇን የምትመርዘው ጨካኟ ሴት ምሳሌ ክፍል ቀጣይ part ይዘን መጥተናል። እንግዲህ ማህሌት ከእግሩ ወድቃ ይቅርታ አድርግልኝ፣ እኔ ጥፋተኛ ነኝ። እሷ ምን አደረገችህ? እኔ አይኔ ባይኔ አይቻለሁ እንጂ ሰራተኛይቱ አይደለችም ብሎ ሲላት እኔ ምሳሌን የመረዝኳት እኔ ማለት እንደዚህ እንድታስብ ያደረግኩ እንደ እናት አለመሆኔ ነው። ከዚህ በኋላ ግን እንደ እናት እሆናታለሁ። ይቅርታ አድርግልኝ፣ ምንም ምሳሌን ከዚህ በኋላ እንድታስከፊብኝ አልፈልግም፣ ቃል ግቢልኝ አለ የዋሁ ብሩክ። እሺ ከዚህ በኋላ ችግር የለም ቃል እገባልሃለሁ ስትለው ሰራተኛዋ ናት ይህን ሁሉ ነገር የምታደርግልን በየቤቱ በየመንገዱ 2 ቀን እየተንከራተትኩ ነበር የቆየሁት ስትለው ይቅርታ አድርጌልሻለሁ ተነሺ ሲል እውነትህን ነው አለችና አስመሰለች። ድጋሚ ግን እንዳትደግሚ ሲል ነበር ያስጠነቀቃት። አሁንም ግን እነግሬሻለሁ አላት ማለት ነው። ተቃቅፈው እያሉ ድንገት ቅድስት ስትመጣ ባይኗ ትገለማምጣት ነበር። ቅድስት ግራ ተጋባች። ከዛም በኋላ እንግዲህ ሊጋብዘው ያንን ጓደኛውን እንግዲህ ሲጥር ማለት ነው እባክህ ተጠንቀቅ ስትል አስጠንቅቀዋል። ምን ነው የዛሬ ጓደኛ ወዳጅ የለም ነግሬሃለሁ፣ ከዚህ ጓደኛ ልትጠነቀቅ ይገባል ስትል አንድ ነገር ማስጠንቀቂያ ለብሩክ ቅድስት ጣል አደረገችለት። ምክንያቱም ሰውየውን ስለምታውቀው ነው።
ጓደኛው ጋር ተቀጣጥሮ ለምን ወደ ቤት አንሄድም ብሎ ብሩክ እንግዲህ ሞገስን ይዞት ሊሄድ ተቀጣጠሩ። ምግብ እንዲዘጋጅ ተደወለ። ማህሌት ግን አታቅም ነበር። እሱም ማህሌት አለች ቤት ሲል ጠየቀ። አለች ሲሉት እንደማያውቃት ሆኖ እሺ አለና ወደ ቤት እንግዳ ይዞ እንደሚመጣ ሲነገራቸው ኤፍራታና እሷ ቁጭ ብለው ነበር። ምን አይነት እንግዳ ሊያመጣልን ነው? እሺ ቅድስት ምግብ አዘጋጂ፣ እንግዳ ምን ላዘጋጅ ስታት ያለውን ነገር አዘጋጂ አለቻት። አትጨነቅ ወንድሜ ጓዴ እያለ እንግዲህ ትከሻውን ነካ ነካ እያደረገ አባበለው ጊዜ በቃ ምሳሌ ትንሽ ቀረልኝ ልትታከምልኝ ነው ብሎ አባት ተስፋ አደረገ። በጣም ያሳዝናል። ብሩክም ቅን ጓደኛ መስሎት ምርቃን በምርቃን አደረገው። ከዛ እንግዲህ ይህን የሚያግተውን ሰውዬ ቀጠሩና ኤፍራታና ማህሌት ሂደው ተረጋግቶ እንዲያግታትና ግን ምንም ነገር እንዳያደርጋት አግቶ ብቻ እንዲያስቀምጣት ይነግሩታል። ችግር የለም እናንተ ገንዘቡን አዘጋጁ እንጂ እኔ በጥንቃቄ አደርገዋለሁ ሲል ቃል ገባላቸው። ልጅቷንና ትምህርት ቤቱንና ፎቶግራፏን አሳዩት። እሺ ብሎ እሱም ተስማማ። ትምህርት የምትወጣው በዚህ በር ነው ስትል የትምህርት ቤቱን በር አሳየ። በጥንቃቄ አድርገው በጣም ጥሩ ስራ ነው አላቸው። ጠንቀቅ በል አለ ኤፍራታ። የሰው ገንዘብ በልተህ የማይሳካልህ ከሆነ እዳ ነው አለችው። ይሄ እኮ ቀላል ጊዜ አጋግቶ ለአንድ ሳምንት ማቆየት እኮ ቀላል ነው። ቤትህ ውስጥ ማስቀመጥ ነው እንጂ ምንም ነገር እንዳታደርጋት አደራህን አለው። ግን ይቺ የእናንተ ልጅ አትመስለኝም አለው። እሱ ነው አንተን አይመለከትህም አለው። የምትባለውን ብቻ አድርግ ሲሉት እሺ አሉ። ሌሎች አጋዦች አሉ አሉት። አታስቡ አላቸው። ሰራተኛዋን ገፍትረህ ጣላት፣ ከታገለችም አስወግዳት ሲሉ ነበረ። እዛ ድረስ አንደርስም system አለን አለና ከዛ በኋላ እሺ ብለው ተጨረሱ። እንግዲህ ምሳሌ ወደ ተኛችበት ክፍል ሄዶም እንግዲህ አባቷ እያየና በቅርብ ጊዜ ታክማ እንደምትድንለት እየነገራት ደስ ብሎት ነበረ። አባዬ እንደነህ አለችው ነቅታ። ምሳሌዬ እንደነሽ አላት። እንቅልፍ የመቶ ነው አሞሻል እንዴ ሲል ተጨናነቀ አባት። ምን ሆነሽ ነው በዚህ ሰዓት የተኛሽው ሲል አላቅም ራሴን አሞኛል፣ የሚሰማሽ ስሜት አለሽ ወይ ሲላት ራሴን ትንሽ ያመኛል አባዬ ብላ ደጋግማ አይዞሽ የኔ ውድ እና ቅድስትም አይዞሽ አባት ጀግና አባት አለሽ የሚያኮራ አባት አለሽ ብላታለች። በቅርብ ሕክምናሽን ታደርጊ ልታከም ነው እንዴ አለችው። አልነገርኩሽም እንዴ አላት። አታምኚኝም አምናለሁ። ቅድስት እኮ ያንቺ አባት ጎበዝ ነው ጀግና ነው ያለውን ያለመውን ያረጋል ብላችሁ ሁሉን ነገር አደርጋለሁ አይዞሽ እንግዳ ተመቷ ሰላም በይው አላት። ወይ አቶ እንትናም እንደ ሞገስም እንደማይተዋወቅ ሆኖ ገብቶ ቁጭ ብሎ ነበረ። እሷም ቅድስት ገብታ ምሳሌ የምን ነው አለቻት። ቅድስት ምሳሌ አመመሽ እንደ ራስሽን አለቻት። አይ አሞኛ ጋሼ አንድ ነገር ላስጠንቅቅ፣ ይሄን ሰውዬ ተጠንቀቅ፣ ወዳጅ መስሎ ጠላት ሞልቷልና አለችው። ነይ ከኔ ጋር መቻ ያፈላልሻለሁ ስትል አስነሳቻት። ግን ይህን ስታስጠነቅቀው ብሩክ ምንድን ሁና ነው ቅድስት ምን አስባ ነው ብሎ ማሰላሰል ጀመረ። እኔ ትንሽ ጋሼ ግን ተጠንቀቅ አለችው። ከምንድን ነው የምጠነቀቀው አለ። ወዳጅ መስሎ የወዳጅ የሆነ ሁሉ ወዳጅ አይደለም። ቅድስት ደግሞ ምን ችግር አለ እስቲ የምናገር የምፈልጊውን ነገር ንገሪኝ አላት። ጋሼ ደግሞ ተጠንቀቅ አልኩ ተጠንቀቅ ብላ አስታወሰች አስነገረችው። ግራ ተጋባ። እነሱ እዛ እንደማይተዋወቁ ነው ቁጭ ብለው ኤፍራታን እንትን ልበላ ስራ ላስገባሽ ይላል። አሁን አባትሽ ጥሩ ነው፣ በግር ጥሩ የሰራ በቀኝ ጥሩ ያልሰራ በግራ ይቀመጥና ከዛ በኋላ እሳት ይገባል አለቻት። አልገባኝም አለቻት። ስታድጊ ይገባሻል። መልካምነት ጥሩ ነው፣ መልካም ስራ ጥሩ ነው። እናቴ ልኮኝ ነው እንዴ አለቻት። በማን እድሌ አለቻት። ቆይ ለአባዬ እኮ ሁሉንም ነገር ነግሬዋለሁ። በይ በይ እኔ ታረቁ እያልኩ ስል ደግሞ ልታጣሊ ነው። በይ ተይኝ እባክሽ፣ ኧረ ስራዬን ልስራበት አለቻት። እናቷ እንድትሆን ሁልጊዜ ተስፋዋ ነበረ። እና እንግዲህ ዛሬ ትምህርት ቤት እንድታመጣትም ትጠየጠየቀቻት። ምንም ችግር የለም እያለቻት ነበር። አሁን እንግዲህ ማህሌት እህቷን እያማለለባት በጣም ተናዳለች። እህቴ እኮ ናት አንተ እያልኩ እኮ ነው ብትለው ምን ችግር አለ ስልክ እንለዋወጥ እያላት ነበረ።
ከዛ በኋላ ቅድስት ዛሬ ትቀበልሻለች፣ እኛ የሆነ ቦታ እንሄዳለን ብለው ምግብ እያጎረሷት እሷም ማህሌት እያስመሰለኝ እንደምትወዳት እየመሰለች ለቅድስት ካጎራረሷ በኋላ ትምህርት ቤት ሄደች እና ቅድስት ከትምህርት ቤት እንግዲህ ልታመጣት ልትል ስትል ሂጂ አምጫት አለቻት። ከዛ በነገራችን ላይ ሾፌር ነኝ አላት ለቅድስት። እና ምን ላድርግ ተወኝ አለችው። አንዴ ለምን ትቆጫለሽ አላት። አልተቆጣሁም ተረጋጊ አላት። እኔ ተማሪዎቹ እስከሚወጡ ድረስ እናውራ ብዬ ነው አላት። አልፈልግም አለችው። ሌላ ሰው አውራ አለችው። እንዴ በእርግጠኝነት ግን የምትወጁ ሰው አለሽ አላት። አዎ አለኝ አለችው። ያሰሪሽ ልጅ ነው እና እንግዲህ ቆንጂት በዚህ እድሜሽ ልጅ አድርሰሽ ነው ወይ እያለ የቤት ልጅ ነው መሰል ሲላት የጫካ ልጅ አለ እንዴ ስትል አፌዘችበት። አንቺ ሳልተቻልሽም አላት። አንተ ልጅን እየጠበክ ነው አለው። አይ እኔ እንኳ ልጅ የሰው ልጅ እየጠበኩ ነው፣ እኔም ደግሞ ያሰሪ ልጄን እየጠበኩ ነው አለችው። የመዳም ቅመም ንሻ አላት። አዎ የራሴን እያፈረስኩ የሰው ቤት ማሞቅ አለችው። ስሜትሽን ነካሁት መሰል ይቅርታ ሲላት ችግር የለውም አለችው። በጣም ቆንጆ ነሽ እያለ አመሰግናለሁ አለችው። ይህን ሁሉ ሲላትም አልተመቻትም። እሺ እስኪ አንድ ጊዜ ሹፌር ነኝ አላት። እና ተበቃ ተወኝ ብትለውም እየደጋገመ አላስቀምን ነው ተቆጣሽ አላት። አልተቆጣሁም በቃኝ አለችው። ከዛ ተረጋጊ አለ። እኔ ተማሪዎቹ እስከሚወጡ ድረስ እናውራ ብዬ ነው አላት። ከራስህን እዛው ሌላ ሰው ጋር ሂደህ አውራ አለችው። በእርግጠኝነት የምትወጁ ሰው አለሽ አላት። አዎ አለኝ አለችው። ምን ሲያይሽ ምስኪን ትመስያለሽ፣ ሲቀርቡሽ ግን እሳት ነገር ነሽ አላትና ቅድስት በጣም ተናደደችበት። ሆኖም ግን እስኪ አንድ ጊዜ ፋርማሲ ግዢልኝ እቃ ሲላት አልሄድም አለችው። ከዛ ዘወር ብሎ መድኃኒቱን ከወረቀት ላይ አስነካና እስኪ ባክሽ ይህን የፋርማሲ አንብቢልኝ፣ እንዴ ራስ ለምን አታነበውም? ሳታቅ ነው እንደ ሹፌር የሆንከው አንብበው ራስ ብትለው እምቢ ግዴታ አደረገና ያንን ወረቀት ይሰጣታል። ወይዘሮ ማህሌትና ኤፍራታ ቤት ቁጭ ብለው እንዶ ከምን ደረሰ ይሆን እያሉ ድግሱን እየሰሙ ይገኛሉ። ሲደውሉለት ልጅቷ ጠንከር ያለች ናት፣ ግን አግኝቻታለሁኝ አትቸገሪ አግኝቻታለሁ፣ ትንሽ ኃይለኛ ናት አላት። የዋዛ አይደለችም መጠንቀቅ አለብህ ያልሆነ ጥሩ ጦስ ትገለናለች ስትል አስጠነቀቀችው። ከዛም እንግዲህ ልጅቷ መጥታ ማለት ነው ምሳሌ እየመጥታ ከትምህርት ቤት ይዛ ስትሄድ ያንን ወረቀት ልክ ስታነበው ንክት ሲያደርገው ብን ሲል ወደፊቷ ይሄድና ያፈዛታል። ከዛ በኋላ ምን እንደሆነ የተከሰተው መቅደስ አላወቀችም። ብቻ እሷ ምሳሌን ይዛ ዝም ብላ ሰውየውን እየተከተለች እንድትሄድ ያደረጋት። ምሳሌ ኧረ እባክሽ ቅድስት ይሄ መንገዳችን አይደለም፣ ምን ሆነሽ ነው? ወዴት እየወሰድሽ ነው? እያለ በተደጋጋሚ ብትጠይቃትም በፍጹም ልትመልስ አልቻለም። ምክንያቱም የሚያፈዛው መድኃኒት ስላደረገባት። ከዛ አውቶቡስ መጥቶ ቆሞ እንግዲህ ወደ አውቶቡሱ አስገቧት ማለት ነው። በዚህን ጊዜ እንግዲህ ብሩክ ደግሞ ሲሰማ ማህሌት እንደምትሆን ስላወቀ ማህሌትን አነቃት ማለት ነው። እሷም ከታገተችበት ሂዳ አንቃ ሲጣርጋ ልትገላት እያለች ነበረ ብሩክ የደረሰባት። በጣም ያሳዝናል። እንግዲህ አሁን ይቺ ልጅ ያለ መድኃኒት ስትቀመጥ ስትሞትላት ገንዘብ ሀብት ለማውረስ ነው። መጀመሪያስ እንዴት የእሷ ከሆነ ፈርሚ ያለች ስትል እኔ እንዳልጎዳ ስለፈለገ ነው ብላ ነበር። ውድ ተመልካቾቼ ስትከታተሉኝ ስለነበር ከልብ አመሰግናለሁ። ቀጣይ የሚመጣውን ደግሞ እስከምንገናኝ መልካም ነገር ተመኘውላችሁ። Like፣ share እያደረጋችሁ አበረታቱ።